በሀገሪቱ የተከሰተውን ሁከትና ግርግር በማረጋጋት የሕዝቡን ሰላም ለማስጠበቅ የአስቸኳይ ጊዜ አዋጅ ታውጆ ተግባራዊ የተደረገ ነው። የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት እንዳስታወቀው አዋጁን ለማስተግበር በሁሉም አቅጣጫ የጸጥታ ኃይሎች ተሰማርተው ግዳጃቸውን በመወጣት ላይ ናቸው። የተፈጠረውን ሁከትና ግርግር እንደ ምቹ አጋጣሚ በመቁጠር ሁኔታውን ለማባባስና ለራሳቸው የጥፋት ሴራ ለማዋል በሞያሌ አካባቢ የኢትዮጵያን ድንበር ተሻግረው የገቡ የኦነግ ታጣቂዎችን ለመቆጣጠርና ለመደምሰስ አንድ የሻለቃ ጦር በስፍራው ላይ ለግዳጅ ተሰማርቶ ይገኛልም ነው ያለው ሴክሬታሪያቱ። ይሁን እንጂ የሻለቃው ጦር አዛዥ የሚገኝበት አምስት የሻለቃዋ የሰራዊት አባላት የተሳሳተ መረጃ ይዘው ባደረጉት እንቅስቃሴ በአካባቢው ሕብረተሰብ ላይ ጉዳት ደርሷል። በጉዳቱም የ9 ሰዎች ሕይወት ሲያልፍ 12 ሰዎች ላይ ደግሞ የመቁሰል አደጋ መድረሱንም ገልጿል። በአሁኑ ወቅት የሻለቃዋን አዛዥ ጨምሮ አምስቱ የሰራዊቱ አባላት ትጥቃቸውን ፈተው በቁጥጥር ስር እንዲውሉም ተደርጓል። የማጣራት ስራም እየተካሄደባቸው ነው። የማጣራት ስራውንም በአጭር ጊዜ በማጠናቀቅ ዝርዝር ውጤቱ ለሕዝብ የሚገልጽ መሆኑን የአስቸኳይ ጊዜ አዋጁ ኮማንድ ፖስት ሴክሬታሪያት ጽሕፈት ቤት አስታውቋል። በዚህ አጋጣሚ ለጠፋው የሰው ሕይወትና ጉዳት ኮማንድ ፖስቱ ሐዘኑን ገልጿል። በዚሁ ጉዳይ ላይ ተጨማሪ መረጃ እንዲሰጡን ከአስቸኳይ ጊዜ ኮማንድ ፖስት ሴክሬታሪያት ተወካይ ሌተናል ጀነራል ሀሰን ኢብራሂም ጋር ቆይታ ልናደርግ እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ ሌተናል ጀነራል ሀሰን። ይህ ሁኔታ እንዴት ሊፈጠር ቻለ ከሚለው እንጀምር።
እንግዲህ በቅድሚያ ትላንት በሞያሌ ከተማ በተከሰተው ግጭት የዜጎቻችን ሕይወት አልፏል። የመቁሰል አደጋም ደርሷል። በዚህ በደረሰው አደጋ የኮማንድ ፖስቱ በድጋሜ የተሰማውን ከፍተኛ ሐዘን መግለጽ እንደሚፈልግ ገልጻለሁ። በሌላ መንገድ በዛሬው ዕለት የሰራዊቱ ከፍተኛ አዛዦች የሚገኙበት አንድ ቡድን በሄሊኮፕተር በፍጥነት ወደ ቦታው ሂዷል። የተጎጂ ቤተሰቦችን ያነጋግራል፣ የማጽናናት ስራም ይሰራል። የአካባቢው ህብረተሰብንም የማነጋገርና የማረጋጋት ስራም ይሰራል። በትላንትናው ዕለት የተከሰተው ሁኔታ እንግዲህ አንድ የሻለቃ ጦር በሞያሌ አካባቢ ይገኛል። የሻለቃው ግዳጅ የአስቸኳይ ጊዜ አዋጅ ግዳጅ አይደለም። ከአስቸኳይ ጊዜ አዋጅ ግዳጅ ጋር የተያያዘ ግዳጅ የተሰጣቸው አይደሉም። ነገር ግን የኦነግ ኃይል በሀገሪቱ እየተፈጠረ ያለውን ሁኔታ በመጠቀም ሁኔታውን ለማባባስ በሶስት አቅጣጫዎች ወደ ሀገሪቱ የመግባት እንቅስቃሴ እያደረገ እንደሆነ ይታወቃል። ባለፉት ቀናቶችም በምዕራብ ኢትዮጵያ፣ በምስራቅ ኢትዮጵያና በደቡብ ኢትዮጵያ፣ በደቡብ ኢትዮጵያ ደግሞ በሞያሌ አካባቢ የኦነግ ኃይል ወደ ሀገራችን የመግባትና ሁኔታውን የማባባስ ስራ ለመስራት እየተንቀሳቀሰ በመሆኑ ሻለቃዋ በዚህ በሞያሌ አካባቢ የሚገባውን የኦነግ ኃይል ለመቆጣጠርና ለመደምሰስ ነው ግዳጁ ተሰጥቷት የነበረው። ትላንት በአጋጣሚ የተሳሳተ መረጃ በመያዝ በተፈጠረ ግጭት የ9 ሰዎች ሕይወት አልፏል። የ12 ሰዎችም የመቁሰል አደጋ ደርሶባቸዋል። እንግዲህ በአንድ በኩል የተሳሳተ መረጃ በመያዝ መስራቱ፣ በሌላ በኩል ደግሞ ሰራዊቱ እንደዚህ አይነት ግርግር በሚፈጠርበት ጊዜ ሁኔታውን የሚቆጣጠርበት የግዳጅ አፈጻጸም ደንብ አለው። ይህን የግዳጅ አፈጻጸም ደንብ ያልተከተለ የእርምጃ አወሳሰድም እንደነበረ ማወቅ ተችሏል። ከዚህ አኳያ በወቅቱ በዚህ ጉዳይ ላይ የተሳተፉ ከአምስት ያልበለጡ የሰራዊቱ አዛዥን ጨምሮ የመጀመሪያው እርምጃ ተወስዷል። የመጀመሪያው መወሰድ ያለበት እርምጃ ትጥቃቸውን በማራገፍ በቁጥጥር ስር የመዋል ነው። ከዚህ አኳያ የብርበራ ስራውም ተጀምሯል። በሰራዊታችን እንደዚህ አይነት ጥፋቶች ወይም ስህተቶች በሚገኙበት ጊዜ የዲሲፕሊን የሚሆን ወታደራዊ ነክ የሆኑ ወንጀሎች ሁኔታው የሚጣራበት ስርዓት አለ። ከማጣራትና ከምርመራ በኋላም ወደ ፍርድ ቀርቦ በወታደራዊ ፍርድ ቤት የሚታይበትም እና ፍርድ የሚያገኝበት ሁኔታም አለ። ስለዚህ ይህን ሁኔታ ተከትሎ ጉዳዩ የሚጣራና እርምጃ የሚወሰድ ይሆናል።
ጥሩ። በቀጣይስ እንደዚህ አይነት ችግር እንዳይፈጠር የሚደረገው ጥንቃቄ ምን ይሆናል?
እንግዲህ ይሄ ጉዳይ ከመጀመሪያው የተመለሰ ነው። የሰራዊቱ የግዳጅ አፈጻጸም ደንብ መመሪያ አለ። መመሪያው ሁሉም ሰራዊት በዚህ ጉዳይ ሰልጥኗል። በተጨማሪ ደግሞ ልዩ ግዳጅ እንደዚህ አይነት የማረጋጋት ግዳጅ የሚሄዱ ዩኒቶች ደግሞ በኪሳቸው የሚይዙት ግዳጅ አፈጻጸም ካርድ አለ። ይሄ ሁልጊዜ እንዲያስታውሱት ነው እና ኃይል ሲጠቀሙም ገዳይ የሆነ ኃይል ከመውሰድ በፊት ሌሎች እርምጃዎችንም በመውሰድ ማቆምና መቆጣጠር እንዲችሉ የተዘጋጀ ነውና አሁንም ሁሉም አዛዦች፣ በየአካባቢ ያሉ አዛዦች የግዳጅ አፈጻጸም ደንቡን ሙሉ በሙሉ በማስታወስ እንዲተገብሩ ለሁሉም መመሪያ ተላልፏል። ቁጥጥሩም በዛ መንገድ ይደረጋል ማለት ነው።
መልካም። በዚህ አጋጣሚ በሀገር ደረጃ ያለው የሕዝቡን ሰላምና መረጋጋት የማረጋገጥ ሁኔታውስ ምን ይመስላል የሚለውን በመጨረሻ እናንሳ።
በአሁኑ ሰዓት በመላ አገሪቱ የተሻለ መረጋጋት ሁኔታ ነው ያለው። ባለፉት የተወሰኑ ቀናት መንገዶች የመዝጋት፣ የንግድ እንቅስቃሴ የማቆም የመሳሰሉ ድርጊቶች ነበሩ። ህብረተሰቡና የጸጥታ ኃይሉ በጋራ ባደረጉት እንቅስቃሴ በሁሉም አካባቢ አሁን መስመሮች ተከፍተዋል። ሰላማዊ የሆነ የትራንስፖርት እንቅስቃሴ፣ ሌሎች የንግድና የመሳሰሉ ማህበራዊ እንቅስቃሴዎችም ተጀምረዋል። ይህ ሁኔታ እንደተጠበቀ ሆኖ እስካሁን ድረስ በነበሩ የማረጋጋት ስራዎችም በቁጥጥር ስር የዋሉ በርካታ ኃይሎች አሉ። እነዚህ ኃይሎች ወጣቶች የሁከትና ግርግር በመቀስቀስና በመሳተፍ፣ በጸጥታ ኃይሎች ላይ የትንኮሳ እርምጃ በመውሰድ፣ ህብረተሰቡ የእነሱን ተልዕኮ እንዲያሳካ በማስገደድ፣ መንገድ እንዲዘጋ በማድረግ፣ ንግዱ እንዲዘጋ በማድረግ በማስገደድ እንቅስቃሴ ላይ የነበሩ ወጣቶች ናቸው። ከነዚህ ውስጥ አብዛኛው ወጣት ትምህርት ተሰጥቷቸው ተለቀዋል። የተወሰኑ ግን ዋነኛ የተባሉት ያው ተመሳሳይ የማጣራት ስራው እስከሚካሄድ ድረስ ትንሽ ቆይተዋል። አሁንም በአሁኑ ሰዓት ተጨማሪ ይህን አጋጣሚ በመጠቀም ሁከቱን ለማስቀጠል የሚደረግ የጥሪና ቅስቀሳ አለ። የአስቸኳይ ጊዜ አዋጅ መመሪያውን በተገቢ ሁኔታ የጸጥታ ኃይሉ ያስፈጽማል። ህብረተሰቡም እስካሁን ድረስ ያደረገውን ትብብር በዚህ መንገድ አጠናክሮ መቀጠል ይኖርበታል እንላለን።
መልካም። የአስቸኳይ ጊዜ ኮማንድ ፖስት ተወካይ ሌተናል ጀነራል ሀሰን ኢብራሂም ለሰጡን መረጃ በተመልካዮች ስም አመሰግናለሁ።